ባለስልጣናትን ሰብስበው ፓሪስ የገቡት እነ ደራርቱ ተዋረዱ። ኢትዮጵያ በአራት ሜዳሊያዎች በአንድ ወርቅና በሶስት ብር ብቻ ከዓለም 45ኛ ሆና አጠናቃለች። በሌላ በኩል ኬንያ በአራት ወርቅ፣ በሁለት ብር እና በአምስት ነሐስ ከአፍሪካ አንደኛ፣ ከዓለም 17ኛ በመሆን አጠናቃለች። ኢትዮጵያ ከአፍሪካ ደግሞ አራተኛ በመሆን አጠናቃለች። ለዚህ ውጤት ማጣት የመጀመሪያዋ ተጠያቂ አትሌቶችን የምትመለምለው አትሌት ደራርቱ ቱሉ ስትሆን ሁለተኛው ተጠያቂ ደግሞ ዶክተር አሸብር ነው ተብሏል። በዛሬው መሰናዷችን በአትሌቲክስ ፌዴሬሽን ፕሬዝዳንት ደራርቱ ቱሉ እና በኦሎምፒክ ፕሬዝዳንቱ ዶክተር አሸብር ወልደ ጊዮርጊስ ጋባዥነት ወደ ፓሪስ የሄዱት ባለስልጣናትን እንመለከታለን። በቅድሚያ በደራርቱ ቱሉ ጋባዥነት ወደ ፓሪስ ያቀኑ ባለስልጣናትን እንመለከታለን። ቀጥለን ደግሞ በዶክተር አሸብር ጋባዥነት ወደ ፓሪስ ያቀኑትን ባለስልጣናትን እንመለከታለን። ዶክተር አሸብር የሚወዷቸውን ባለስልጣናት ሰብስበው ይዘው እንደሄዱት ሁሉ ደራርቱ ቱሉም የምትወዳቸውን ባለስልጣናት ሰብስባ ወደ ፓሪስ ይዛ ሄዳለች። ጉድ ሳይሰማ መስከረም አይጠባ እንደሚባለው መስከረም ከመጥባቱ በፊት ከአትሌቲክሱ መንደር ጉድ የሚያስብል መረጃ እየወጣ ነው። መቼም ኢትዮጵያ በጥርሱ እየሳቀ ከጀርባ የሚያርዳትን ግለሰብ አቅፋ የምትይዝ ጉደኛ ሀገር ናት። የሳቀላት ሁሉ ለኢትዮጵያ ምርጥ ዜጋዋ እንደሆነም በሚዲያዎች ሲነገር እንሰማለን። የአትሌቲክሱ መንደር ከፊት ለፊት እየሳቀ ኢትዮጵያን ከጀርባ የሚያርድ ሆኖ ተገኝቷል። እዚህ ላይ ሀገረ ዚምባብዌን ማንሳት ተገቢ ይሆናል። ዚምባብዌ በፈረንሳይ ኦሎምፒክ ሰባት አትሌቶችን ይዛ ወደ ፓሪስ አቅንታለች። ሰባት አትሌቶችን ብቻ የያዘችው ዚምባብዌ ታዲያ 67 ባለስልጣናትን አብራ ከሰባት አትሌቶች ጋር ይዛ መሄዷ ብዙዎችን ፈገግ ያሰኘና አይ አፍሪካ ያስባለ ነበር። አንዳንድ ኢትዮጵያውያኖች እኔስ በዚምባብዌ አልስቅም፣ የኢትዮጵያስ ጉድ መች ሰማሁት አሉ። በእርግጥም እኚህ ኢትዮጵያውያን ነብይ ባይባሉም ነብይ ሊያስብላቸው የሚችለውን ነገር ተናግረዋልና። ደራርቱ ቱሉ በርካታ ባለስልጣናትን ሰብስባ ለዛውም ለብልጽግና እጅግ ቅርብ የሆኑ ባለስልጣናትን ይዛ ወደ ፓሪስ ማቅናቷን ጋዜጠኞች እያጋለጡ ይገኛሉ። ደራርቱ ቱሉ የክልል ባለስልጣናትንና የምትወደውን ጃዋር መሐመድን ወደ ፓሪስ ጋብዛለች። ዶክተር አሸብር በበኩሉ ልጁንና በርካታ ባለስልጣናትን ወደ ፓሪስ ይዞ ሄዷል። አሸብር ልጄን በራሴ ወጪ ነው ይዤ ሄድኩት እያለ ነው። የሚያውቁ ሰዎች ግን ይህ ነጭ ውሸት ነው ብለዋል። በርካታ ባለስልጣናት ወደ ፓሪስ ሲያቀኑ ለምን ይህ ሁሉ ባለስልጣን ወደ ፈረንሳይ ይጓዛል የሚል ጥያቄ ለነ ደራርቱ ቱሉ ቀርቦ ነበር። እነ ደራርቱም የሰጡት መልስ እንዲህ የሚል ነበር። የክልል ባለስልጣናትን ሰብስበን ይዘን የሄድነው ልምድ ለመቅሰም እንዲያግዛቸው ስለፈለግን ነው የሚል መልስ ሰጥተዋል። ልምድ ለመቅሰም ወደ ፓሪስ የሄዱት ባለስልጣናት ታዲያ አንድም ውድድር ስቴዲየም ገብተው አልተመለከቱም። ከዛ ይልቅ ፈረንሳይን እየዞሩ እየጎበኙ ይገኛል። ልምድ ለመቅሰም ወደ ፓሪስ ያቀናው የነ ደራርቱ ቱሉና የዶክተር አሸብር ስብስብ እንዴት ምሽት ክለብ ውስጥ ይገኛል? ነውር አይሆንም ወይ እያስባለም ይገኛል። እነ ደራርቱ ቱሉና ዶክተር አሸብር ለባለስልጣናቶቹ 3000 የአሜሪካ ዶላር እየከፈሉ እያዝናኗቸው እንደሆነም የአትሌቲክሱን መንደር እየተከታተለ መረጃ የሚያቀርበው ጋዜጠኛ ታምሮ አለሙ እየገለጸ ነው። በነገራችን ላይ በ2024 ምርጥ ሰዓት በማስመዝገብ በኢትዮጵያ ቀዳሚ የሆኑት አትሌት ጽጌ ገብረሰላማና ፍሬወይኒ ኃይሉ አትሌት ደራርቱ ቱሉ ግፍ ሰርታብናለች ሲሉ ቅሬታቸውን አቅርበዋል። ጽጌ ገብረሰላማ እኔ በ5000 የተሻለ ሰዓት በዓመቱ ያስመዘገብኩ ግለሰብ ሆኜ ሳለ ደራርቱ ሳታካትተኝ ቀርታለች ስትል ቅሬታ ማቅረቧ ይታወሳል። በሌላ በኩል ፍሬወይኒ ኃይሉ በግፍ ከፈረንሳይ ወደ ኢትዮጵያ እንድትመለስ ተደርጋለች። እነ ደራርቱ ቱሉ መጀመሪያ አትሳተፊም አሏት። ቀጥለው ደግሞ በ1500 ትወዳደሪያለሽ አሏት። ቀጥለውም ደግሞ ተመለሺ፣ በ1500 ሜትር ሆነ በ5000 አትወዳደሪም ብለው መልሰዋታል። በአትሌት ፍሬወይኒ ቦታ ደግሞ አትሌት ጉዳፍ ጸጋይ በሶስት ውድድሮች እንድትሳተፍ አድርገው አንድም ሜዳሊያ ማምጣት አልቻሉም። ኢትዮጵያዊቷ አትሌት ፍሬወይኒ ኃይሉ ያለአግባብ በፓሪስ ኦሎምፒክ ውድድር ተሳታፊ አትሌቶች ዝርዝር ውስጥ ሳልካተት ቀርቻለሁ ስትል ቅሬታዋን ሕዝብ ይወቅልኝ በማለት ከሳምንታት በፊት ማሳወቋ ይታወሳል። በ1500 እና በ5000 ሜትር ተወዳዳሪ መሆኗን ያስታወሰችው አትሌት ፍሬወይኒ ኃይሉ በዓመት ውስጥ በሁሉም ርቀቶች ከሌሎች አትሌቶች የተሻለ ውጤት አስመዝግቤ ነበር ትላለች። አትሌቷ በ2024 የቤት ውስጥ ሻምፒዮና በ1500 ሜትር ወርቅና የተሻለ ሰዓት እንዲሁም በ5000 ሜትር የ2024 የዓለም ምርጥ ሶስተኛ ሰዓት ባስመዘግብም ከሁለቱም ርቀቶች ከኦሎምፒክ ውጭ ሆኛለሁ ብላለች። አትሌት ፍሬወይኒ ኃይሉ ቀጥላም እኔ በዚህ ዓመት የተሻለ ሰዓት ባስመዘግብም ከዓመት በፊት ጥሩ ውጤት ያላቸው አትሌቶች ተመርጠው እኔ ቀርቻለሁ። የኢትዮጵያ ሕዝብ ይወቅልኝ። በ2024 ምንም አይነት ውድድር ሳይወዳደሩ የ2023 አላቸው ተብሎ መምረጥ አግባብ አይደለም።
ለምን በሀቀኝነት አይመረጥም? ምንም ሳይሮጡ እየተመረጡ ነው። እኛ ግን ደክመንም እየቀረን ነው ስትል ቅሬታዋን አቅርባለች። ደራርቱን አትሌት ከላይ የሰማችሁትን ቅሬታ አቅርበውባታል። ባለስልጣናትን ደግሞ በመጋበዝ አጃኢብ የሚያስብል መረጃ ወጥቶባታል። በደራርቱና በዶክተር አሸብር ጋባዥነት ወደ ፓሪስ ያቀኑት ባለስልጣናት ስም ዝርዝር። አንደኛ፣ በደራርቱ ጋባዥነት ወደ ፓሪስ ያቀኑ ባለስልጣናት። ፓሪስ ከተጓዙ በርካታ ባለስልጣናት መካከል ክልሎቻቸውን ወክለው ኦሎምፒክ ላይ እንዲታደሙ የተደረጉት ባለስልጣናት የብልጽግና ቅርብ የሆኑ ሰዎች ሲሆኑ እነዚህ የብልጽግና ሹማምንት የተመረጡት ለብልጽግና ቅርብ በሆነችው ደራርቱ ቱሉ መሆኑ ተደርሶበታል። ደራርቱ ቱሉ በብልጽግና በርካታ ሽልማትን የተቀበለች ባለስልጣን ስትሆን ብልጽግና ከጀርባ ሆኖ የሚዘውራቸው የንግድ ተቋማትን በማስተዋወቅም ትታወቃለች። ደራርቱ የብልጽግና ሹማምንት መጽሐፍ ሲያስመርቁም በቦታው በመገኘት የብልጽግና ሹማምንትን ድግስ በማስተዋወቅ በማድመቅም ትታወቃለች። በቅርቡ እንኳን ጸረ ሰሜን ኢትዮጵያ የሆነ ዝግጅት በማቅረብ የሚታወቀው የፕራይም ቴሌቪዥን ባለቤት ብርሃኑ ሌንጄሶ መጽሐፍትን በቅርቡ ስታስተዋውቅ እንደነበር እናስታውሳለን። ደራርቱ ቱሉ የክልል ባለስልጣናትን ይዛ ወደ ፓሪስ አቅንታለች። ከመረጠቻቸው ባለስልጣናት ውስጥ የአማራና የትግራይ ክልል ባለስልጣናት እንዲወከሉ አልተደረገም። ምክንያቱ ደግሞ አማራና ትግራይ ለብልጽግና አማጺ የሆኑ ክልሎች ናቸው ተብለው ነው የሚል ፖለቲካዊ አንድምታ ተሰምቷል። ፖለቲከኞች ይህን ይበሉ እንጂ ደራርቱ የጋምቤላ፣ የአፋር፣ የሶማሊያ እና የሲዳማ ክልል ተወካይ ይዛ አልሄደችም። ለማንኛውም የደራርቱን የባለስልጣናት ግብዣ በቅድሚያ እንመልከትና ቀጥለን የዶክተር አሸብርን የባለስልጣናት ግብዣ እንመለከታለን። በደራርቱ ጋባዥነት የክልል ባለስልጣናት በፓሪስ እየተዝናኑ ነው። አንደኛ አቶ አርሻሎ አርከሌ የደቡብ ኢትዮጵያ ክልል ወጣቶች ስፖርት ቢሮ ኃላፊ፣ ሁለተኛ አቶ ያሲን ዩሱፍ የሐረሪ ስፖርት ኮሚሽን ኮሚሽነር፣ ሶስተኛ አቶ ማቴዎስ ሰቦቃ የኦሮሚያ ወጣቶች ስፖርት ቢሮ ኃላፊ፣ አራተኛ አቶ ፋንታውን ብላቴ የደቡብ ምዕራብ ክልል ባህልና ቱሪዝም ስፖርት ቢሮ ኃላፊ፣ አምስተኛ አቶ ዩሱፍ አልበሽር የቤኒሻንጉል ጉሙዝ ስፖርት ኮሚሽን ኮሚሽነር። እነዚህ የክልል ባለስልጣናት ከመክፈቻው ዕለት ጀምሮ እስካሁን ፓሪስ ይገኛሉ። የአውሮፕላን ትኬትና የሆቴል ወጪ እንዲሁም የቀን አበል በኢትዮጵያ ኦሎምፒክ ኮሚቴ ተችለዋል። የተሰጣቸው ባጅ የነጻ ትራንስፖርት፣ የነጻ ስቴዲየም መግቢያ፣ የነጻ ምግብና መጠጥ አቅርቦትን ያካትታል። ለእያንዳንዳቸው ኪሳቸው ባዶ እንዳይሆን ተብሎ ከ3000 ዶላር በላይ ተሰጥቷቸዋል። ልምድ ለመቅሰምና ለተሾሙበት ክልል ወጣቶች ተሞክሯቸውን ለማካፈል ነው የሄዱት የሚል ምክንያት ይቀርብላቸዋል። ሆኖም የእርምጃ ውድድርን በስፍራው ተገኝተው አልተመለከቱም። የውሃ ዋና ውድድር ላይ አልሄዱም። የአትሌቲክስ ማጣሪያ ውድድሮች ላይ አልታዩም። አትሌቶች በሌሉበት የኤምባሲ ግብዣና የሬስቶራንቶች ጭፈራ ላይ ግን ከፊት አይታጡም። በሌላኛው አጽናፍ የአትሌቲክስ ፌዴሬሽን ምክትል ፕሬዝዳንት የሲድኒ ኦሎምፒክ አሸናፊው ገዛኸኝ አበራ ቅድሚያ ልክ የነሱ አይነት ባጅ ቢሰጠውም ተሰርዞበት አትሌቶች መንደር ብቻ የሚያስገባ ባጅ ተለውጦበታል። የሹመኞች ግን አይነካም። የአቴንስ እና የለንደን ኦሎምፒክ የ5000 ሜትር ባለወርቋ አትሌት መሰረት ደፋር እንደ መንግስት ሹመኞች ባጅ ስለሌላት በግሏ እየከፈለች ስታዲየም ትገባለች። የ1500 ሜትር ተጠባባቂዋ ሂሩት መሸሻ እዚህ መቀመጥሽ አይጠቅመንም፣ ቦታ ማጣበብ ነው ብለው ወደ ኢትዮጵያ መልሰዋታል። የመንግስት ሰዎች ግን ፓሪስ ናቸው። የሂሩት መሸሻና የጽጌ ዱጉማ አሰልጣኝ አለሙ ዋቅጅራ የአሰልጣኝነት ባጁ ተሰርዞ ወደ ኢትዮጵያ እንዲመለስ ተደርጓል። የክልል ኃላፊዎቹ ግን በፓሪስ ጎዳና ላይ ሽር ብትን ይላሉ። ጋባዦቻቸውም የፌዴሬሽኑ መሪ ደራርቱ ቱሉ የአትሌትና የአሰልጣኝ ባጅ እየነጠቁና እየሰረዙ ለሌላ አዲስ መጪ ልዑክ ይሰጣሉ። አሁንም የኦሎምፒክ ኮሚቴ ሰራተኞች፣ የፌዴሬሽን ስራ አስፈጻሚዎችና ሌላው የኮሚቴው ወዳጆች በየቀኑ ወደ ፓሪስ ይጎርፋሉ። ዋነኛ ባለድርሻዎች ግን ይገፋሉ፣ የበቀል ሰለባ ይሆናሉ ሲል ጋዜጠኛ ታምሩ አለሙ ከአትሌቲክሱ መንደር እየተሰማ ያለውን መረጃ ለሕዝብ አጋርቷል። እንግዲህ ከላይ ከጋዜጠኛው እንደሰማችሁት ጋባዡ የፌዴሬሽን መሪ ነው። የፌዴሬሽን መሪዋ ደግሞ ደራርቱ ቱሉ ናት። ደራርቱ ቱሉ ከክልል ባለስልጣናትን ብቻ አይደለም የጋበዘችው፣ ሌላም ባለስልጣናትን ጋብዛለች። ደራርቱ የክልል ባለስልጣናትን ጋብዛለች። አሸብር ደግሞ የጋበዛቸውን ሰዎች ወደ ኋላ ላይ እንመለስበታለን። በደራርቱ ጋባዥነት የሄዱ ባለስልጣናት ክፍል 2፣ ረዳት ኮሚሽነር ደራርቱ ቱሉ ፕሬዝዳንት፣ አትሌት ገዛኸኝ አበራ ተቀዳሚ ምክትል ፕሬዝዳንት፣ በግሉ ሄደ ግን በደራርቱ ባጆ የተሰረዘበት፣ ወይዘሮ አበባ ዮሴፍ ስራ አስፈጻሚ፣ አቶ ተፈራ ሞላ ስራ አስፈጻሚ፣ ዶክተር ተስፋዬ አስገዶም ስራ አስፈጻሚ፣ ወይዘሮ ሳራ ሐሰን ስራ አስፈጻሚ፣ ወይዘሮ ፎዚያ አንድሪስ ስራ አስፈጻሚ። በዶክተር አሸብር ጋባዥነት ወደ ፓሪስ የሄዱት ባለስልጣናት። ኢትዮጵያ በፈረንሳይ ኦሎምፒክ በካራቴ አትሳተፍም። ነገር ግን አቶ ኢትዮጵያ በዴቻ በካራቴ ፌዴሬሽን ወደ ፈረንሳይ ተጉዘዋል።
ምን ለማድረግ? ይህን የሚያውቁት እነ ደራርቱ ቱሉና እነ ዶክተር አሸብር ናቸው። ኢትዮጵያ በፈረንሳይ ኦሎምፒክ በቮሊቦል አትሳተፍም። ነገር ግን አቶ መስፍን አበራ ከቮሊቦል ፌዴሬሽን ወደ ፈረንሳይ ተጉዘዋል። ኢትዮጵያ በእጅ ኳስ የሚሳተፍ ልዑክ የላትም። ነገር ግን ዶክተር ፍትህ ወልደ ሰንበት ከእጅ ኳስ ፌዴሬሽን ወደ ፓሪስ አቅንተው እየተዝናኑ ይገኛሉ። ኢትዮጵያ በፓሪስ ኦሎምፒክ በጠረጴዛ ቴኒስ አትሳተፍም። ነገር ግን አቶ ሲሳይ ዮሐንስ ከጠረጴዛ ቴኒስ ፌዴሬሽን ወደ ፈረንሳይ አቅንተዋል። ኢትዮጵያ በቦይሊንግ በፈረንሳይ ኦሎምፒክ አትሳተፍም። ነገር ግን አቶ ሚኒሊክ ሀብቱ ከቦይሊንግ association ወደ ፈረንሳይ እንዲያቀኑ በእነ ደራርቱ ቱሉ ፍቃድ አግኝተዋል። በዶክተር አሸብር ጋባዥነት የሄዱ ባለስልጣናት የኦሎምፒክ ኮሚቴ አመራሮች ዶክተር አሸብር ወልደ ጊዮርጊስ ፕሬዝዳንት፣ ኮማንደር ብርሃኔ አድሬ ተቀዳሚ ምክትል ፕሬዝዳንት፣ ወይዘሮ ኤደን አሸናፊ አቃቢ ተንዋይ፣ አቶ ዳዊት አስፋው ጸሐፊ፣ አቶ ገዛኸኝ ወልዴ ምክትል ጸሐፊ። የፓሪስ ኦሎምፒክ የኢትዮጵያ ቡድን ልዑክ አመራሮች ደግሞ ዶክተር ጊዮን ሰይፉ ቡድን መሪ፣ አቶ ቢሌሌ መቆያ የቴክኒክ ቡድን መሪ፣ አቶ ሳሙኤል ብርሃኑ ረዳት ቴክኒክ ቡድን መሪ፣ አቶ አስፋው ዳኜ ረዳት ቴክኒክ ቡድን አባል፣ ወይዘሮ መሰረት ደምሱ የውሃ ዋና ቡድን መሪ። ፕሬዝዳንቱ ዶክተር አሸብር የእግር ኳስ ፌዴሬሽንን ከመሩበት ጊዜ ጀምሮ እስካሁን በሄዱበት ተከትለዋቸው የሚሄዱት ጸሐፊያቸው ወይዘሮ መወድሽ አየለ፣ እሳቸውም ፓሪስ ናቸው። እነዚህ ሁሉ ፓሪስ ናቸው፣ አታገኟቸውም። ግቢውም ቢሮውም ባዶ ነው ሲል ጋዜጠኛ ታምሩ አለሙ ከትቧል። 1500 ሜትር ወንድ ተወዳዳሪዎች አብዲሳ ፈይሳ፣ ሳሙኤል ተፈራና ኤርሚያስ ግርማ ውድድራችሁን ስለጨረሳችሁ አታስፈልጉንም ተብለው ወደ ሀገር ቤት ተሸኝተዋል። የ10,000 ሜትር የሮጠው ዮሚፍ ቀጀልቻና አሰልጣኙ ንጋቱ ወርቁ በተመሳሳይ ወደ ኢትዮጵያ ሄደዋል። የ5000 ሜትር ሯጮች እጅጋየሁ ታዬና መዲና ኢሳ ውድድራቸውን በጨረሱ 24 ሰዓት ሳይሞላቸው ከድካማቸው ሳይላቀቁ አውሮፕላን አሳፍረዋቸዋል። የ800 ሜትር አሰልጣኙ አለሙ ዋቅጅራ ተመሳሳይ ሰለባ ሆኖ አዲስ አበባ ገብቷል። ግፍ የተሰራባት የ1500 እና የ5000 ሜትር ተጠባባቂዋ ፍሬወይኒ ኃይሉ እንዳዘነች ሂጂ ተብላለች። ገዛኸኝ አበራና መሰረት ደፋር ደግሞ ስማቸውን በክብር በደማቁ በጻፉባት የኦሎምፒክ መድረክ አስታዋሽ ወገን አጥተው ስቴዲየም እየከፈሉ ይገባሉ። በአንጻሩ ደግሞ የአመራሮች ቤተሰቦችና ስራ አስፈጻሚዎች በየቀኑ ወደ ፓሪስ እየጎረፉ ይገኛሉ። ለምሳሌ የአትሌቲክስ ፌዴሬሽን ስራ አስፈጻሚዎች የሆኑት ወይዘሮ ሳራና ወይዘሮ ፎዚያ ትላንት ነው ፓሪስ የገቡት። ገና እስከ እሁድ የሚሄዱ አሉ። አትሌቶች እየተመለሱ አመራሮች እየገቡ ነው። የአትሌትና የአሰልጣኝ ባጅ እየተሰረዘ ለአመራርና ለቤተሰብ ይታደላል። ከመክፈቻው ጀምሮ ፓሪስ የሚገባ እንጂ ከፓሪስ የሚወጣ አመራር አልታየም። በነገራችን ላይ የኦሎምፒክ ኮሚቴውና የአትሌቲክስ ፌዴሬሽን አመራሮች መኖሪያ ቤትም ወና ሆኗል። ቤተሰብና ዘመድ አዝማድ ተጠራርቶ ፓሪስ ሄዷል። እንኳን ቢሮአቸው ቤታቸው ባዶ ነው። የኦሎምፒክ ዘገባዎቼ በሕይወት ላጣናቸው ጋዜጠኞች ገነነ መኩሪያ ወይም ሊብሮ እና መሸሻ ወልዴ መታሰቢያ ይሁንልኝ ሲል ጋዜጠኛ ታምሩ አለሙ የአትሌቲክሱን መንደር ጉድ የሚያስብል መረጃ ለሕዝብ አጋርቷል። የደራርቱ ቱሉና የዶክተር አሸብር የባለስልጣናት ግብዣን እንዴት ተመለከታችሁት? ሀሳብ አስተያየታችሁን ስጡበት።